መጽሐፍ ቅዱስ በትንቢተ ሚልክያስ ምዕራፍ 4 ከቁጥር 1 እንዲህ ይላል፣ እነሆ እንደ ምድጃ እሳት የሚነድበት ቀን ይመጣል። እንደ ምድጃ እሳት የሚነድበት ቀን ይመጣል። ትዕቢተኞችንና ክፉ አድራጊዎች በሙሉ ገለባ ይሆናሉ። ያ ቀን ያቃጥላቸዋል፣ ስርም ሆነ ቅርንጫፍን አያስቀረላቸውም ይላል የእግዚአብሔር ቃል። እንዴት ያለ አስፈሪ ቃል ነው ወገኖች! እንዴት ያለ አስፈሪ ቃል ነው! እንደ ምድጃ እሳት የሚነድበት ቀን ይመጣል። ይህ የሚመጣው ቀን ትዕቢተኞችን፣ ክፉ አድራጊዎችን፣ አመፀኞችን፣ ተንኮለኞችን እንደ ገለባ ያደርጋቸዋል፣ ያቃጥላቸዋል። ስርም ሆነ ቅርንጫፍን አያስቀራላቸውም፣ የሚመጣው ቀን ያቃጥላቸዋልና ይላል። እንዴት ያለ አስፈሪ ቃል ነው ወገኖቼ! እንዴት ያለ አስደንጋጭ ቃል ነው ወገኖቼ! ያ የሚመጣው ቀን ትዕቢተኞችን ነው የሚያቃጥለው፣ አመፀኞችን ነው የሚያቃጥለው፣ ክፉ አድራጊዎችን ነው የሚያቃጥለው። ነገር ግን በቦታው ደግሞ አንድ ተስፋ የሚሰጥ አስደሳች ቃል ወይም ትንቢት ይናገራል። ነገር ግን ለእናንተ ስሜን ለምትፈሩ የጽድቅ ፀሐይ ትወጣለች፣ በክንፎቿም ደግሞ ፈውስን ይዛ ትወጣለች፣ ብቅ ትላለችና ይላል። ለጻድቃን ስሜን ለምትጠሩ፣ ስሜን ለምትፈሩ የጽድቅ ፀሐይ ትወጣለችና ይላል። ይህ ማለት ስሜን ለምትጠሩ ማለት በአዲስ ኪዳን ላይም በሌላ ስፍራ ስንመለከት ኢየሱስ ክርስቶስ ወይም የጌታን ስም የሚጠራ ሁሉ ይድናል ይላል የእግዚአብሔር ቃል ሲናገር። የጌታን ስም የሚጠራ ሁሉ ይድናል። ይሄ ማለት አምኖ፣ ሮሜ መጽሐፍ ምዕራፍ 10:9 ላይ እንደሚናገር ማለት ነው። አምኖ ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ የሚመሰክር፣ ኢየሱስ ጌታ እንደሆነ የሚናገር፣ በአንደበቱ ጌትነቱን የሚያውጅ፣ የሚጠራ እርሱ ይድናል። ከየት? ከየት? ከምን? ከዚህ ከሚመጣው ቀን ፍርድ፣ ከሚመጣው ቀን ቁጣ ወገኖቼ፣ ያ የሚያስፈራውና የሚያስደነግጠው፣ ያ ትዕቢተኞችንና ክፉ አድራጊዎችን እንደ ገለባ የሚያቃጥልበት ቀን የጌታችን የኢየሱስ ክርስቶስ ዳግም ምጽአት ቀን እንደሆነ ልናውቅ ይገባናል። የጌታ የኢየሱስ ክርስቶስ ዳግም ምጽአት ደግሞ በደጃችን ነው። ቀርቧል፣ መጥቷል፣ ቀርቧል፣ ደርሷል። ይህ ቀን ቀርቧል። ጌታ ኢየሱስ ክርስቶስ ሊመጣ በደጃችን ነው። ያ እንዴት ያለ የሚያስፈራ ቀን ነው ወገኖቼ! ክፉ አድራጊዎችን፣ በደለኞችን የሚያቃጥለው ቀን፣ የሚበላው ቀን እንዴት ያለ አስፈሪ ቀን ነው! እንዴት ያለ አስደንጋጭ ቀን ነው! ከዛ ቀን ማምለጥ የሚቻለው፣ ከዛ ቀን መዳን የሚቻለው በጌታ በኢየሱስ ክርስቶስ ዛሬ ዕድል በተሰጣበት ጊዜ አምነን ነው ወገኖቼ። ካላመነን፣ ስሙን ካልጠራን ያ የሚመጣው ቀን ስራችን ሳይቀር፣ ቅርንጫፋችን ሳይቀር እንደ ገለባ ያደርጋል፣ ያቃጥላል። የኢየሱስ ክርስቶስን ስም የሚጠራ፣ በክርስቶስ ኢየሱስ የሚያምን ከዛ አስፈሪ ቀን መዳን ይችላል። ዛሬ ወገኖቼ በዓለም ዙሪያ በክፋት ውስጥ፣ በአመፅ ውስጥ፣ በርኩሰት ውስጥ ተዘፍቃችሁ የምትገኙ፣ ተተብትባችሁ የምትገኙ፣ ታስራችሁ የምትገኙ፣ ይህ ጥሪ፣ ይህ አዋጅ ለእናንተ ነው። በዚህ እየተናገርኩኝ ያለሁት ለእናንተ ነው። ክፉ አድራጊዎች፣ አመፀኞች፣ ነፍሰ ገዳዮች፣ በተለያየ አይነት ሱስ ውስጥ ዘፍቃችሁ የምትገኙ፣ እነሆ የመዳን ቀን ዛሬ ነው። እርሱም አሁን ነው፣ አሁን ነው። ይህንን ድምፅ በሚሰሙበት ሰዓት፣ ደቂቃ ይህንን ታላቅ ውሳኔ ወስናችሁ ሊገለጥ ካለው፣ ሊመጣ ካለው ከአስፈሪ ቁጣ እንድትድኑ፣ እንድታመልጡ ያስፈልጋችኋል። ኢየሱስ ክርስቶስ የዘገየው ቢመስል እንኳ የዘገየው ለእናንተ ነው። ያ ቀን የዘገየው ለእናንተ ነው። የዘገየ ቢመስል እንኳ ማለት ነው። የዘገየ ቢመስል እንኳ ለእናንተ ደግሞ አይዘገይም። በጌታ ቀን 1000 ቀን እንደ አንድ ቀን፣ አንድ ቀን እንደ 1000 ቀን እንደሆነ ማወቅ አለብን። እናንተ ንስሐ እንድትገቡ፣ ለንስሐ ዕድል ሊሰጣችሁ፣ ለንስሐ ዕድል ሊሰጣችሁ፣ እንድትድኑ ዘንድ፣ ወደዚህ እንድትመጡ ዘንድ ለእናንተ ነው ኢየሱስ ክርስቶስ የታገሰው። ስለዚህ ይህንን ዕድል ተጠቀሙ። የጌታ ቸርነት፣ የጌታ ምሕረት አያልቅም የተባለው በጎነት አንድ ቀን ያልቃል። ምሕረቱ ይቋረጣል፣ ቸርነቱ ይቋረጣል። ይህ ለእናንተ ዛሬ የተሰጠው ዕድል፣ እንዲህ የምንሰብከው ስብከት አንድ ቀን ያከትማል፣ አንድ ቀን ያበቃል። ዛሬ ለንስሐ ምቹ ጊዜ እግዚአብሔር ሰጥቷል። እግዚአብሔር ሰጥቷችኋል፣ ይወዳችኋል። ደግሞ ከየትኛውም አይነት በደል፣ ከየትኛውም አይነት ኃጢአት ሊያነጻችሁ እርሱ ይችላል። ኃጢአታችሁ የቱንም ያህል ታላቅ ቢሆን፣ በደላችሁ የቱንም ያህል ብርቱ ቢሆን፣ ሰፊ ቢሆን፣ ትልቅ ቢሆን፣ እርሱ ይታደጋችኋል፣ እርሱ ያድናችኋል። ምክንያቱም ደሙ የትኛውንም ኃጢአት የማንጻት አቅም አለው። መጽሐፍ ሲነግረን አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከየትኛውም አይነት በደል፣ ከየትኛውም አይነት ኃጢአት ያነጻል። ደሙ ያነጻል፣ ያጠባል፣ ደሙ ያጥራል፣ ደሙ ያጠራል ደሙ። ስለዚህ ዛሬ ወደዚህ ታላቅ ግብዣ እንድትመጡ ይህንን ታላቅ ጥሪዬን አስተላልፋለሁ። የመዳን መንገድ ሌላ መንገድ የለውም። መጽሐፍ ሲነግረን እንድንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው ይላል። መዳን በሌላ በማንም የለምና። ሐዋርያት ሥራ ምዕራፍ 4:12 ላይ መዳን በሌላ በማንም የለም። ምንም ሊያድነን አይችልም። ሃይማኖት ሊያድነን አይችልም። የራሳችን የጽድቅ ሥራ ሊያድነን አይችልም። የምንድንበት ስም አንድ ስም ነው፣ ከሰማይ በታች የተሰጠ ማለት ነው። ከሰማይ በታች የተሰጠ መዳን በተለያዩ አይነት ፍጥረታት ወይም ፍጡራን አይቻልም። የመዳኛ መንገድ፣ የሕይወት ራስ፣ የሕይወት መገኛ ብቸኛው ኢየሱስ ክርስቶስ። እኔ እውነት ነኝ አለ። እኔ ሕይወት ነኝ አለ። እኔ መንገድ ነኝ አለ። በእኔ በኩል ካልሆነ በቀር ወደ አብ ማንም ሊደርስ ማንም ሊመጣ ዘንድ አይችልምና አለ ኢየሱስ ክርስቶስ ሲናገር። ስለዚህ ያለ ኢየሱስ ክርስቶስ ወደ ሕይወት መድረስ አይቻልም። ያለ ኢየሱስ ክርስቶስ ወደ ዘላለማዊ መንግሥት መድረስ አይቻልም። ስለዚህ ዛሬ በዓለም ዙሪያ በተለያየ አይነት ኃጢአት ውስጥ፣ ትብታብ ውስጥ፣ yes፣ በተለያየ አይነት ሱስ ውስጥ ላይ ዘፍቃችሁ የምትገኙ ይሄ ጥሪ ለእናንተ ነው። ዛሬ ወስኑ። ልክ ያኛው በመስቀል ላይ ከተሰቀሉ ወንበዴ ሁለቱ አንዱ እንደወሰነ ማለት ነው። ጌታ ሆይ አለ፣ በመንግሥትህ በመጣህ ጊዜ አስበኝ አለ። ንስሐ ገባ። በ11ኛው ሰዓት፣ ባለቀው ሰዓት ንስሐ ገባ። ዛሬም ለእናንተ ይህንን ታላቅ ውሳኔ እንድትወስኑ ይሄ 11ኛው ሰዓት ነው። ይሄ ጥሪ እንግዲህ ወደ እናንተ ደርሷል ማለት የ11ኛ ሰዓት ነው። ነገ ያንተ አይደለም። ነገ ያንተ አይደለም። ዛሬ ወስን። ሊመጣ ካለው እንደ ምድጃ እሳት ከሚነድበት ከዛ ከአስፈሪ ቁጣ ፍርድ ቀን ለማምለጥ ጌታ ኢየሱስ ክርስቶስ ይህንን ጥሪ በእኔ ሆኖ ለእናንተ፣ ለአንቺ፣ ለእናንተ ያሰማችኋል። አምልጡ፣ ዳኑ። ዓለም ጠፊ ነች። ዓለም ውስጥ ላይ የቱንም ያህል ኑሮ ተመቻችቷችሁ፣ ዝና ተመቻችቷችሁ።